አበረከተ። በአማራ ብሔራዊ ክልላዊ መንግስት ሰሜን ሸዋ ዞን በመንዝ ጌራ ምድር ወረዳ ከመሃል ሜዳ ከተማ በ13 ኪሎ ሜትር ርቀት ላይ የምትገኝ የገጠር ቀበሌ ናት። ቦታው ላይ ለመድረስ ከአዲስ አበባ ከተነሱ መሃል ሜዳ ለመድረስ 282 ኪሎ ሜትር፣ ከደብረ ብርሃን ከተነሱ ደግሞ 152 ኪሎ ሜትር መጓዝ ይጠይቃል። ከመሃል ሜዳ ከተማ ደግሞ 13 ኪሎ ሜትር በመኪና ያስኬዳል። የበረታ በእግር ቢሄድ ብዙ አይጎዳም። የመንዝን ደጋማ ንጹሕ አየር እየሳበ ባህላዊ ቤቶችን፣ እረኞችን ከነበጎቻቸው እያስተዋለና ውብና ማራኪ የመንዝ ተፈጥሮ አቀማመጥን እያደነቀ መሄድ ይችላል። በዚህ ስፍራ ጳጉሜ 3 በዓመት አንዴ የሩፋኤል ታቦት ይነግሳል። በዚያ ዕለት ከዲግምሻ 50 ማረሻ፣ ከገደምቦ 50 ገንቦ፣ ከአፍተነት 50 ነት፣ ከቄውላ 50 ለላና ሌላም ሌላም እየተባለ በዓሉን ያከብራሉ። ከላይ የተጠቀሱት ስሞች በመንዝ ጌራ ምድር ወረዳ የሚገኙ የገጠር ቀበሌ መጠሪያ ስሞች ሲሆኑ በዚያውም ሩፋኤልን አንግሰው ይሄዳሉ። እኛም ምሳሌ ማርያም ላይ በኢትዮጵያ ታሪክ የመካከለኛው ክፍለ ዘመን ነገስታት አሻራቸውን እንዳሳረፉበት ታሪክ ያውሳናል። የመጀመሪያው ከ1297 እስከ 1327 የነገሰው አጼ አምደ ጽዮን ሲሆን በዚህ ቦታ ላይ ቤተ መቅደስ አሰርቶ ቦታውን ተሻጋሪ ታሪክ ለእናንተ ልናካፍላችሁ ወደድን ብሎ መሰየሙ ይነገራል። ትርጉሙም ማርያምን የምለምንበት ማለት እንደሆነ መዛግብት ያስረዳሉ። ከዚሁ ጋር ታሪኩን እያወሳ በአጼ ይስሐቅ ገብረ መስቀል ዘመነ መንግስት ከ1414 እስከ 1429 በነገሰበት ዘመን አባ ጊዮርጊስ የጋስጫው በመሰለ ማርያም ተቀምጠው ታቦተ ማርያምን እያገለገሉ መጽሐፈ ምስጢር የተባለውን መጽሐፍ እንደጻፉ ይነገራል። ይህ መጽሐፍም ጋሞ ጎፋ በርበር ማርያም ቤተ ክርስቲያን ውስጥ እንደሚገኝ ታውቋል። ሌላው ከዚያ ወዲህ አጼ ዘርዓ ያዕቆብ በ1434 እስከ 1468 ዘመን ወደ አዳል ሀገር ሲዘምት እድል ከእርሱ ጋር እንዲሆን መሰለ ማርያምን ተማጽኖና ድል አድርጎ ከተመለሰ ቤተ ክርስቲያኗን በቦታው ላይ ለማሰራት ስለት ተሳለ። በዘመቻውም ድል አድርጎ ከተመለሰ በኋላ በቦታው ላይ ቤተ ክርስቲያን የማሰራት ውጥኑን በተለያዩ ምክንያቶች ሳያሳካ እንደሞተ ይነገራል። ነገር ግን በዱካው የተተካው የአጼ ዘርዓ ያዕቆብ ልጅ አጼ በእደ ማርያም በ1468 እስከ 1478 ዘመን ለዘመቻ በዚህ ቦታ ሲያልፍ መሰለ ማርያምን አይቶ በቦታው ውበት ተደንቆ በጊዜው የነበሩ አባቶችን የዚህችን ቦታ ታሪክ እንዲያጫውቱት አጥብቆ ይጠይቃቸዋል። ታሪክ አዋቂ አባቶችም ታቦተ ማርያም በቦታው ላይ እንዳለች ነግረውት አባቱም አጼ ዘርዓ ያዕቆብ ቤተ ክርስቲያን ለማሰራት የተሳለውን ስለት ሳያሳካ እንደሞተ ያስረዱታል። በእደ ማርያም በዚህ ታሪክ እጅግ ይደነቃል። በኋላም አባቱ የተሳለውን ስለት ብቻም ሳይሆን እርሱም አሁን በሚሄድበት ዘመቻ ላይ ድል ከቀናው ቤተ ክርስቲያኗን እንደሚያሰራ ምሳሌ ማርያም ተማጽኖ ወደ ዘመቻው ዘምቶ ድል አድርጎ ተመለሰ። እንዳለውም ቤተ ክርስቲያኗን አንጾ ሰርቶ ታቦቷን በማስገባት የአባቱንም ቁጭት ተወጣ። ለራሱም ለምስጋና የሚሆን የስለት ስጦታውን ለምሳሌ ማርያም አበረከተ። አጼ በእደ ማርያም በዚህ ብቻ አላበቃም። በዛው ባሰራው ቤተ ክርስቲያን አቅራቢያ የራሱን ቤተ መንግስት አሰርቶ ምሳሌ ማርያም አገሻ ከተማው አድርጎ ኖረ። በተጨማሪም በዮዲት ጉዲት የተሰደዱትን በዋሻ ውስጥ ተቀብረው የቆዩ ክርስቲያኖችን ከመርሃ ቤቴ ነጭ ገደል ተብሎ ከሚጠራው አካባቢ አስመጥቶ በዚህ አካባቢ ላይ አብረው ተዳብለው እንዲኖሩ አድርጎ ለመተዳደሪያ የሚሆን ሀብት ንብረትና አልባሳት እንደሰጠ ይነገራል። በ1988 ዓመተ ምህረት ከፈረንሳይ የመጡ አርኪኦሎጂስቶች በፊት አውራሪ ገብረ ሕይወት አስተባባሪነት በዚህ አካባቢ ላይ በተደረገው የአንድ ዓመት የፈጀ ቁፋሮና ምርምር የአጼ በእደ ማርያም ቤተ መንግስት ግምጃ ቤትና ሌሎች ክፍሎች ፍርስራሾችን ጨምሮ ከሸክላና ከተለያዩ ቁሳቁሶች የተሰሩ የመመገቢያና የመገልገያ ዕቃዎች ተገኝተዋል።
እነዚህም የተገኙት የመገልገያና መመገቢያ መሳሪያዎች አሁን በአዲስ አበባ በ4 ኪሎ ብሔራዊ ሙዚየም በቅርስነት ተቀምጠው ይገኛሉ። በሳህለ ማርያም ታቦቱን ለማንገስና አካባቢውን ለመጎብኘት የሄደ ሰው በመንፈሳዊ ሕይወቱ ከሚያገኘው ውስጣዊ ደስታ በተጨማሪም በአካባቢው ምትሃታዊ የተፈጥሮ ውበት ይማረካል። በዚህ ስፍራ ዕድሜ ጠገብና ሀገር በቀል እንደ ወይራ፣ ጽድ፣ ዝግባና ሌሎች ዛፎች በርከት ብለው ይገኛሉ። ከዚህ ባሻገር ይህ ስፍራ 713 ዓመታት ወደ ኋላ የሚመልስ የታሪክ አሻራዎች ያረፉበት ቦታ በመሆኑ የታሪክ ቅሪት የሆኑ ፍርስራሾችን የመጎብኘት እድል ያገኛል። ይህ ብቻ አይደለም። በታሪኩም እንዳየነው ከአጼ ዘርዓ ያዕቆብ ጊዜ ጀምሮ አጎንብሶ የሄደ ሁሉ ቀና ብሎ የሚመለስበት፣ የጠየቁት የሚፈጸምበት ስፍራ እንደሆነ የአካባቢው ነዋሪዎች ይናገራሉ። በአሁኑ ወቅት ቦታው ላይ በዓመት አንድ ጊዜ ጳጉሜ 3 ብቻ የሚከበር የሩፋኤል ታቦት ክብረ በዓል አለ። በአሁኑ ወቅት ቦታው ላይ በዓመት አንድ ጊዜ ብቻ ጳጉሜ 3 የሚከበር የሩፋኤል ታቦት ንግስ እና በዓመት አንድ ጊዜ ብቻ የሚውል ገበያ አለ። በዚህ ዕለት የአንድ ዕቃ ዋጋ ከተወደደ ዓመቱን ሙሉ ያ ዕቃ ወይም ሸቀጥ በዚያ ዕለት በተሸጠበት ውድ ዋጋ መሸጡን ይቀጥላል። ከረከሰም ዓመቱን ሙሉ በርካሽ ይሸጣል። ይህ ዕለት የሚመጣውን ዓመት የጥራጥሬዎች፣ የቁም እንስሳትና ሌሎችም የንግድ ዕቃዎችን ዋጋ የሚወስን ዕለት ነው ተብሎ በአካባቢው ሕዝብ ዘንድ ይታመናል። በዚህ ዕለት ለአቅመ አዳም የደረሱ ኮረዳና ጎረምሳ ይተጫጩበታል። በዚህ ዕለት ዝናብ ከዘነበ መጠለያ ለመፈለግ የሚሯሯጥ ሰው አይገኝም። ይልቁንም ዝናቡ በደንብ እንዲመታቸው ይመቻቹለታል እንጂ። ለምን ቢሉ የዚህ ዕለት ዝናብ መቼም የማይገኝ ድንቅ ጸበል ነውና። ይህ ቦታ ከሃይማኖታዊ ታቦት ቦታነቱ ባሻገር የምርምር፣ የቱሪስት መስህብ ስፍራ ነው። እስካሁን ቦታውን የማስተዋወቅ ስራ በስፋት አልተሰራም። የሚመለከታቸው አካላት ልዩ ትኩረት ሰጥተው ቦታውን የማስተዋወቅ ስራ መስራት ይጠበቅባቸዋል እንላለን። አበረከተ። ምሳሌ ማርያም።